እንቅልፍና ዕድሜ፣ የሐበሻ ሌሊቶች ከበእውቀቱ ስዩም። ክፍል 3፣ መቅረብና መራቅ። አንድ ቀን ልጆቻችን HIV ከመከሰቱ በፊት የነበረው ዘመን ምን ይመስል ነበር ብለው ይጠይቁናል። ያኔ እንዲህ ብለን በተረት ቃና እንመልስላችኋለን። ያ ዘመን ሁሉ ገላ የተፈቀደበት ዘመን ነበር። ሁሉ ገላ በተፈቀደበት ዘመን ውስጥ ደግሞ መቆጠብ፣ መጋረድና ማራቅ አልነበረም። ሁሉም ቅርብ በመሆኑ ሩቅ የሚባል ነገር አልነበረም። በአጠቃላይ ሁሉ ገላ በተፈቀደበት ዘመን ውበት የሚባል አልነበረም። ውበት ማለት የሚያቀት ነገር ማለት ነው። እንደ ጨረቃ ተንጠራርተው የማይነኩት፣ እንደ ፀሐይ እፍ ብለው የማያጠፉት ማለት ነው። የውበት ትርጉም በትክክል የሚገለጠው ለተከለከለ ትውልድ ብቻ ነው። ዮፍታሔ ሥራ በጀመረ ሰሞን ለሥራው ማነቃቂያ ሲፈልግ ከላይ የተገለጸውን የሚመስል ሐሳብ ተከሰተለት። እየቆየ ግን ሐሳቡ እየተሸረፈ እየተሸረፈ ሄዶ ተዘነጋው። ምናልባት በትውስታው ውስጥ የቀረው የተከለከለ ትውልድ የሚለው ሐረግ ብቻ ነው። ሥራው ለደንበኞች የምክር አገልግሎት መስጠትና የደም ምርመራ ውጤታቸውን መንገር ነው። የሚሰራበት ክፍል በር ላይ ደንበኞቹ ግዙፍ የሰው ወንዝ ይሰራሉ። ሰው ወንዝ እንደ ባላ ተከፍሎ በሁለት አቅጣጫ መፍሰስ የሚጀምረው በጠባቧ ክፍል ውስጥ በዮፍታሔ መዳፍ ላይ ነው። ከጥቂት ደቂቃዎች በፊት ብዙና ልዩ ልዩ የነበሩ ወደ ጠባቧ ክፍል ይገቡና reactive እና non reactive ተብለው ወደ ሁለት መደብ ይቀነሳሉ። ወደሚያማክርበት ክፍል ብዙ ሰዎች ሲጎርፉ ኖረዋል። ነገር ግን የአንዱንም ታሪክ አስታውሶ አያውቅም ነበር። ተመካሪዎቹ ሊታወስ የሚችል የረባ ታሪክ ስላልነበራቸው አይደለም፣ ታሪካቸው ከራሱ ሕይወት ጭብጥ ጋር ግንኙነት ስላልነበረው ነው። ከመሰረታዊ ሕይወታችን ጋር የሚመሳሰል ወይም የሚቃረን ታሪክ ያለው ሰው ከመታወስ አልፎ የገዛ ታሪካችንን ያስተርተናል። ዮፍታሔ እስከዚች ገጽ ድረስ የገዛ ታሪኩን ጨቁኖት ወይም ከልክሎት ኖሯል። አልፎ አልፎ ስለ ማንነቱ ለራሱ እንዲናገር በልቦናው ሲገደድ የሚተርከው የሚከተለውን ብቻ ነበር። ትልቅ መዳፍ ካላት እናት፣ ትልቅ ሳምሶናይት ከሚያንጠለጥል አባት አዲስ አበባ ተወለድኩ። ከዚህ በፊት በአንድ በሌላ ማዕከል ውስጥ አማካሪ በሚል የሥራ ክፍል አገለግል ነበር። ከማዕከሉ ስባረር አቤ የተባለች ቆንጆ ወደ ቤቷ ወሰደችኝ። ከዚያ ያለ ፍቃዴ አረገዘችብኝ። አንድ ቀን ሥራ አገኘሁ። ከዛ ከቤቷ ወጣሁ። እስካሁን አልተመለስኩም። ዮፍታሔ የገዛ ታሪኩን ከዚህ በላይ ማስረዘም አይፈልግም። ወደ ዝርዝር መግባት ሸክሙን አለቅጥ ማክበድ መሆኑን ያውቃል። ዮፍታሔን ዮፍታሔ ካደረጉት ነገሮች አንዱ እንቅልፍ ነው። የዩኒቨርሲቲ ተማሪ እያለ በቀን ተኝቶ መዋል ማዘውተሩን ያልወደዱለት ሳይኮሎጂ ተማሪ ጓደኞቹ ደጋግመው ይወቅሱት ነበር። ከመካከላቸው አንዱ ግን ለምን እንደሚተኛ ታውቃላችሁ? ለታክቲክ ነው። የፍሮይድና የዩንግ የህልም theory ን ለመረዳት የሌት እንቅልፍ ብቻ ሊበቃ አይችልም ብሎ ቀለደበት። ከዚያን ጊዜ ጀምሮ ዮፍታሔ እንቅልፍን እንደ ስድስተኛ ጣት ይቆጥረዋል። የሚያሳፍረው ግን የማይደብቀው። ትናንት አመሻሽ ላይ የተከለከለ ትውልድ ከሚላቸው ወገን የሆነ አንድ ሰውዬ ለመመርመር መጣ። ሰውዬ ለመመርመር የወሰነው ከሴተኛ አዳሪ ጋር ተኝቶ ኮንዶም ስለተቀደደበት ነው።
የዚህ ተመሳሳይ ገጠመኝ ያላቸው ብዙ ሰዎች ወደ ክፍሉ ይመጡ ስለነበር ለዮፍታሔ ሊገርመው አይችልም። ታዲያ ይህን ሰውዬ ለምን ከሌሎች ነጥሎ አስታወሰው? መልሱ ቀላል ነው። ሰውየው በእንቅልፍ እጦት የሚሰቃይ ሰው ነበር። ስሙን እንኳን ይዞታል። ካሱ ይባላል። ዮፍታሔ መጀመሪያ የተሰማው ስሜት ራሮት ይሁን ቅናት በቅጡ አላወቀውም። ብቻ እንቅልፍን እንደ ጋውን ማውለቅ ቢቻል ኖሮ ለካሱ እደርብለት ነበር ብሎ አሰበ። ቆይቶ ሌላ ስሜት ወረረው። ለመጀመሪያ ጊዜ የገዛ ጥላውን ያስተዋለ ሕፃን የሚሰማው አይነት ስሜት ወረረው። ሰውየው ደም ሰጥቶ ሄደ። ደሙ ብቻ አይደለም፣ ለዮፍታሔ ሐሳብ ሰጥቶት ሄደ። ዮፍታሔ ጨቁኖት የኖረው ታሪኩ በነፋስ እንደተነጠቀ ዣንጥላ ከእጁ ሲያመልጥ ተሰማው። እነሆ ታሪኩ ከአንዲት አንቀጽ ወደ ብዙ ገጾች አደገ። ታሪኩ መጀመሪያ ካለው መጀመር ያለበት ከአቢ ነው። ከአቢ ጋር ፍቅር የያዘው መቼ ነው? ጊዜውን በትክክል ማግኘት አልቻለም። የድሮ ጓደኞቹ
የፍቅር ደብዳቤ ሲጻጻፉ ካየሁሽ ሰዓትና ደቂቃ አንስቶ ባንቺ ፍቅር ተለክፌያለሁ
ይሉ እንደነበር አስታወሰ። ለዮፍታሔ ይሄ የማይቻል ነው። ሰው ያንቀላፋበትንና ያፈቀረበትን ትክክለኛ ጊዜ ሊያውቅ አይችልም። የፍቅርም የእንቅልፍም ምንነት የሚታወቀው ሲያልፉ ነው። ትዝ ይለዋል። ከዚህ በፊት ይሰራበት በነበረው ማዕከል ውስጥ አቢ በደም ቀጂነት ለጥቂት ወራት አብራው ትሰራ ነበር። በእነዚያ ወራት ባልደረባው እንጂ ሌላ አልነበረችም። ለተመካሪዎቹ ምክር ከሰጠ በኋላ ደውሉን ተጭኖ ይጠራታል። ትመጣለች። የደንበኛውን ክንድ በራፊ ጨርቅ አጥብቃ ታስራለች። ከዚያ አጎንብሳ ከክንዱ ላይ ናሙና ደም ትቀዳለች። አፍታ አትቆይም። በብልቃት የታቆረ ደም ይዛ ከክፍሉ ትወጣለች። ሌላ ተመካሪ ታስገባለች። ኑሮው እንዲህ ያለ ድግግሞሽ፣ አቢ ደግሞ የድግግሞሹ አንድ አካል ነበረች። አንድ ቀን ምሳ ሰዓት ላይ ግን ነገሩ ተለወጠ። ሁልጊዜ ምሳ ሰዓት ላይ ከሚሰራበት ማዕከል ፊት ለፊት ካለ ሬስቶራንት ውስጥ ምሳውን ይበላል። ስጋ ስለማይበላ ከሌሎች ባልደረቦቹ ጋር ማዕድ ተጋርቶ አያውቅም ነበር። አቢ በቢሮ አስተናጋጅነት ከምትሰራ አንዲት ሴት ጋር ሆና ምሳ ስትበላ ሁልጊዜ ያያት ነበር። ግን አስተያየቱ ጠረጴዛዎቹንና የምሳ ሳህኖቹን ከሚያይበት የተለየ አልነበረም። ያን ቀን ግን ዮፍታሔ ወደሚበላበት ቦታ መጣችና ወንበር ስባ አጠገቡ ተቀመጠች። ከዚያ የምሳ ሳህኗን ከፈተች። ጥብስ ነው። ጥብሱ እንዳይሸተው ሰርኑን በአየር ዘግቶ ጣት ጣቷን መመልከት ጀመረ። ጣቶቿ ላይ እንዳተኮረ ስታውቅ ነው መሰል ተርበተበተች። መዳፏ ሳህኑ ላይ መንዘፍዘፍ ጀመረ። ቆይታ በሚንቀጠቀጥ መዳፍ
አንድ ጉርሻ አነሳች። አፉን ከፍቶ ነበር። ጣቶቿ እንደ እንጥል ቆራጭ ሹካ ዘው ሲሉበት ክው አለ።
ምነው ደነገጥክ?
አለችው። ደነገጥኩ አለ መደንገጡ ስለታወቀበት የበለጠ ደንግጦ።
በጣም
አለችው። ትንሽ አሰበና
ምናልባት ስታጎርሽኝ እናቴን ስለመሰልሽኝ ይሆናል ካላት በኋላ አባባሉ ስላልመጠነው
በነገራችን ላይ vegetarian ነኝ
አላት። አውቃለሁ
አለችው። ታዲያ ከስጋው ለምን አጎረሽኝ?
ስጋው ጎመን ስለመሰለኝ ይሆናል
ብላ መለሰችለት። ደሞ ስጋው በምን ተአምር ነው ጎመን የሚመስለው?
እኔስ እናትክን የምመስለው በምን ተአምር ነው?
ትንሽ ቆይቶ አንድ ቀን ምግብ ቤት ገብቼ ዝርዝሩን ስመለከተው የፍየል ቋንጣ፣ የፍየል ዝልዝል፣ የፍየል ጥብስ፣ የፍየል ቁርጥ እያለ ይወርድ ጀመር። ትዕግስቴ አልቆ ከፍየል ውጪ ሌላ ምግብ የላችሁም ብዬ በአስተናጋጇ ላይ ጮህኩባት።
ጨረስን እንጂ የበግና የበሬም ነበረን
አለችኝ። አትክልትስ? አትክልት አትሰሩም?
አትክልት እንኳን ትንሽ ይቆይብዎታል እንጂ መስራታችን አይቀርም።
ምን ያህል ይቆያል? አልኩ ሰዓቴን እየተመለከትኩ።
አንድ 2 ወር ቢቆይ ነው። የሁዳዴ ጾም ላይ ማዘጋጀት እንጀምራለን
አለችኝ። እንዲህ እያወጉ ምሳ በሉ። ከምሳ በኋላ ዮፍታሔ ወደ ክፍሉ ገብቶ ሥራ ሲጀምር እንደ ወትሮው ጋውን ለብሳ ብልቃጥና መርፌ ይዛ ገባች። እንደ ወትሮው አድርጎ ሊመለከታት ተሳነው። አጎንብሳ የደንበኞቹን ክንድ ስታስር አያትና አፈረ። ቅድም ምሳ ጨርሰው ተሰናብተው ስትሄድ ከኋላዋ ባይኑ እየተከተላት ነበር። እንዴት ነው የምታምረው ሲል ነበር በልቡ። ከራቀች በኋላ እንኳ በዓይኖቹ ሽፋሽፍት ወደ ሱሪዋ የተጣበቀውን ገላዋን የነካ መሰለው። እንደ ጫጩት ላባ ለሰለሰው። ለ3 ወራት ያክል ሲያያት የኖረ ነጭ ጋውን ለብሳ ነው። ነጭ እንቁላል ውስጥ ሆና ነው ማለት ይቀላል። ዛሬ ምሳ ሰዓት ላይ ግን ከእንቁላሏ ተገላግላ አያት። ምሳ ላይ ካወጉት አንዱ መጣበት። አሁን የያዘችውን ሥራ ለምን እንደመረጠችው ሲጠይቃት
መርጬው አይደለም ወርሼው ነው
አለችው። ወርሼው ስትይ?
የአባቴ እናት ግራንድማ ስርማሽ ቅጠል በጣሽ ነበረች።
ገባኝ አላት።
ምኑ ነው የገባህ?
አያትሽ ሲሞቱ አንቺ የክንድ ስርማሽ የክንድ ቆዳ በጣሽ ሆንሽ።
ተሳስተሃል። አያቴ አልሞተችም።
ውይ ይቅርታ፣ የሞቱ መስሎኝ ነው።
የሞተች ስለመሰለህም እንደገና ተሳስተሃል።
ይቅርታ አለ በቀልድ ስሜት። ግራንድማ በማይሳን ጥበባቸው ዕፀ ሕይወትን በእጃቸው እንዳስገቡ መጠርጠር ነበረብኝ። በተራዋ ሳቀችለት። አሁን ወደ ቢሮ ተመልሶ ማጎንበሷን አይቶ ሲያፍር አይኖቹ መጀመሪያ ጋውኗን ቀጥሎ ደግሞ ሱሪዋን ዘልቀው ለማለፍ ሲሞክሩ ሲያይ ምናልባት አያቷ በማይሳን ጥበባቸው የተሸሸገውን የሚገልጥ ቅጠል አውርሰዋት እሱን አስነክታኝ ይሆን ብሎ አሰበ። አመሻሽ ላይ ከሥራ ሲወጡ ተከትሏት ወጥቶ ዛሬ ምሳዬን ስትበይብኝ ዝም ያልኩሽ ነገ እንደምትመልሽልኝ ስለማውቅ ነው አላት።
ነገ የለሁም
አለችው። ማለት ነገ የለሁም ማለት?
ግራንድማን ለመጠየቅ ወደ ክፍለ ሀገር።
እንዲህ ከሆነ ዛሬ ለወጪ እንገባበዛለን አላት። በአንድ በኩል ለ2 ሳምንት ለመራቅ ማሰቧ አሳዝኖት፣ በሌላ በኩል የግብዣ ምክንያት በማግኘቱ ደስ ብሎት ቤቱ ይዟት ሄደ። ሲገቡ አቢ ኩኒሱን ግድግዳውን ወለሉን እያፈራረቀች በዓይኗ ስትፈትሽ ቆይታ ወንበር የለህም አለችው። ወለሉ ላይ የተዘረጋ ፍራሽ ላይ አይኗን አሳርፋ ምን ያደርግልኛል ብለሽ ነው? ለመቀመጥ የሚመጡ ጓደኞች የሉኝም ሲላት
ለመተኛት ብቻ ነው የሚመጡት
ብላ መለሰችለት። አፈረ። ፍራሹ ላይ በግማሽ ቂጧ ቁጭ አለች። ጫማውን አውልቆ አጠገቧ ተቀመጠ። ለጥቂት ደቂቃ በዝምታ ተያዩ። ቤትህን ላሳምርልህ በማለት ብድግ አለች። ክፍሉ አልተዝረከረከም። ቤቱን ለማሳመር ሳይሆን ሽሽቷን ለማሳመር ከፍራሹ ብድግ እንዳለች ገባው። አጎንብሳ የምታነሳው ጉድፍ ስትፈልግ በጀርባው ተኝቶ ይመለከታት ጀመር። ንጹሑን ወለል ወልውላለት ስታበቃ ቦርሳዋን አንስታ ወደ ተጋደመበት መጥታ ቀኝ እጇን ዘረጋችለት። ትንሽ አትቆይም አለና የዘረጋችውን እጇን ጨብጦ ተነሳ። ከዚያ በሩ ድረስ አጀባትና ምነው ዝናቡ እስኪያባራ እንኳን ብትቆይ አላት።
ምን ዝናብ አለ አለች፣ ከው ያለውን ሰማይ አንጋጣ እየተመለከተች። ትንሽ ከታገሽ መዝነቡ መች ይቀራል አላት። ምን አስቆጣት? ገላምጣው ሄደች። ወደ ቤቱ ተመልሶ ወዲያ ወዲህ ሲንጎራደድ ቆይቶ ከጥቂት መንጎራደድ በኋላ መታወቂያ ካርዷ ከፍራሹ ግርጌ ወድቆ ተመለከተ። ገለጠው። ከደረቷ ስውር መስኮት ዱብ ያለ ልቧ ይመስል በጥንቃቄ መዳፉ ውስጥ ይዞ መረመረው። ከዚያ ፍራሹ ላይ በጀርባው ተኛና ያስባት ጀመር። አጎንብሳ ቤቱን ስትወለውል ከኋላዋ ሲያያት እንደነበር ትዝ አለው። በሚሰራበት ክፍል ውስጥ የደንበኞችን ክንድ ለመቅዳት ስታጎነብስ ታየችው። 3 ወር ሙሉ ያንን አለማስተዋሉ ቆጨው። ብዙ ጊዜ በወሲብ ላይ ያተኮሩ መጻሕፍትንና ፊልሞችን ይጸየፍ ነበር። የወሲብ ብልቶችን በአደባባይ የሚገልጡ ወደ ተፈጥሮ ለመመለስ ሳይሆን ተፈጥሮን ለመቀልበስ የሚፍጨረጨሩ እብዶች ናቸው ይል ነበር። ተፈጥሮ በፈሊጧ የወሲብ ብልቶች በጭን ውስጥ ከዓይናችን እንዲርቁ አድርጋ ሸሽጋቸዋለች። በአደባባይ እንዲገለጡ ብትፈልግ ኖሮ ግንባራችን ግድም ትተክላቸው ነበር ብሎም ያስብ ነበር። አሁን ግን ሐሳቡን መጠራጠር ጀመረ። በማጎንበሻና በግንባር መካከል ላይን ማን ይቀርባል ተብሎ የተጠየቀ መሰለው። እናም መልስ መስጠት ተሳነው። በሚሰራበት ክፍል ውስጥ ባለ ጠረጴዛ ላይ ከእንጨት የተሰራ ለኮንዶም መለማመጃ የተቀመጠ ብልት አለ። ዮፍታሄ ከእስክርቢቶ ከእርሳስ የተለየ ክብደት ሰጥቶት አያውቅም። እረ እንዲያውም ከዚያ ያንሳል። ውድ ምስጢራዊና ክብር ያለው የሚባለው ብልት ከወይራ እንጨት ተጠርቦ ማንም እንደ ቆመጥ እያወዛወዘ ላስቲክ ሲያለብሰውና ሲያራቁተው ሲመለከት የሚሰማውን ስሜት በአማርኛ መግለጽ አይችልም። በእንግሊዘኛ ግን unbelievable lightness of dick ሊባል ይችላል። አሁን ግን በጀርባው ተኝቶ በሌላ መንገድ ያስታውሰው ጀመር። ይሰራበት የነበረው ክፍል ትዝታው ሌላ ውበት ይዞለት መጣ። አቢ የደንበኞችን ክንድ ለቀም አድርጋ ይዛ ክንዳቸውን ወደ ላይ ስትሰበስብ ባይን ባይኑ መጣች። የደንበኞቹን ክንድ ማራቆትና ማልበስ ኮንዶም ከማጥለቅና ከማውለቅ ጋር አንድ ሆኖ ታየው። ሁሉ ነገር ሊያሻፍደው የሚያሴር መሰለው። ልቡ ይመታ ጀመር። ወዲያው ግን ኳኳ የሚል ድምፅ ሲሰማ ኳኳታው ከልቡ ይምጣ ከበሩ ለማረጋገጥ የፈለገ ይመስል ጆሮውን አሰላ። በሩ ተከፈተ። አቢ ገባች። አይኑን ለማመን እንደገና አየ። ልክ ነው። አቢ ገባች። ተነስቶ ወደ እሷ እንዴት እንደተንደረደረ አያውቀውም። ለመደነቅም ሆነ ለመደንገጥ ጊዜ ሳይሰጣት አቅፎ ወደ ፍራሹ ወሰዳት። አብረው አደሩ። አቢ ወደ ክፍለ ሀገር በሄደች በሳምንቱ የማዕከሉ ሥራ አስኪያጅ ዮፍታሄን ቢሮአቸው ድረስ አስጠርተው
ከዚህ በኋላ በተመሳሳይ የዲሲፕሊን ግድፈት ብናገኘህ ያለምንም ማስጠንቀቂያ እናባርሃለን
አሉት። ግድፈት የተባለውን ሲያስበው ከዚህ በላይ ሊገጥመው እንደሚችል ገምቶ ነበር። አርፍዶ ወደ ሥራ ይገባል። ገብቶ በቅጡ መስራት አልሆነለትም። ደንበኞቹን እያናገረ የአይኑ ቆብ አለቅጥ ይከብደው ጀመር። 2 ቀን የተሰለፉ ደንበኞቹን ትቶ ጠረጴዛው ላይ ተኛ። በእንቅልፋምነቱ ቢያምንም የሰሞኑ ግን ሌላ ትርጉም ይዞ አገኘው። ከስራው ላይ አንድ የሚያነቃ ነገር ተቀንሷል ማለት ነው። አቢ ትሆን በማለት ራሱን ጠየቀ።
አቢ የድግግሞሽ አንድ አካል ነበረች። አሁን የምታነቃ አድባር ሆነች። ይሄን መቀበል አለበት። አብረው ባደሩ ማግስት ክፍለ ሀገር ስትሄድ አውቶቡስ ተራ ድረስ ሸኛት። ስትመለስ ግንኙነታቸው ምን ሊሆን እንደሚችል ግን መተንበይ አልቻለም። ወዙን በአገሯ ውሃ ተለቃልቃው ወደ ስራዋ ትመለሳለች። በል ወንድሜ ወደ ነበርንበት እንመለስ ትለዋለች ወይስ ወደ ቤቱ ደግማ ትመጣለች? እኔ እንጃ አለ። እንደ ድሮ በባልደረብነት ብቻ ቢቀጥሉ እሱ አሜን ብሎ ይቀበላል። አሁንም እኔ እንጃ አለ። ወዲያው ያኔ አብራው ያደረች ምሽት ከፍራሹ ግርጌ ያገኘው መታወቂያዋ ትዝ አለው። መታወቂያው ውስጥ ካነበባቸው ዝርዝሮች መካከል ግንቦት 1 1971 የሚለውን የትውልድ ቀኗን አልዘነጋውም። የልደት ቀኑን አስታውሶ በምን ያክል ዕድሜ እንደሚበልጣት ማስላት ጀመረ። በጥቂት ዓመታት ይበልጣታል እና ምን ይጠበስ። የልደት ቀኗን ሆን ብሎ ያሰበው ዕድሜ ከመቁጠር የተሻለ ነገር ፈልጎ መሆኑ ቆይቶ ገባው። ኮከቧ ከኮከቡ ጋር መጣጣም አለመጣጣሙን ለማረጋገጥ ፈልጎ ነው። እንደማይጣጣም ተመለከተ። ቅር አለውና ሌላ ሐሳብ ማሰብ ፈለገ። ግን ልቡ ከመታወቂያ ካርዱ አልፎ አልሄደም። በካርዷ ላይ ስለነበረው ምስሏ ማሰብ ጀመረ። ፈገግ ብላ ነበር። ፎቶግራፉ እንደ ኢያሱ ፀሐይ ፈገግታዋን አቁሞት ነበር አለ በሹክሹክታ። ከንቱ ሙከራ ነው። የኢያሱ ፀሐይ ገለመኔ የአቢን ኮከብ አልጋረደለትም። እኔ እኮ የተማርኩ ሰው ነኝ። በኮከብ ምልኪ ማመን አለብኝ ብሎ ራሱን ጠየቀ። ግን አላመነም። የኮከብ ትንበያው ባለመጣጣሙ ምክንያት ቅሬታ ስለተሰማው ልቡ ያላለውን አንድ ነገር ተገለጠለት። አቢን ይፈልጋታል። ከክፍለ ሀገር ተመልሳ ወደ ድሮ ባልደረብነት ብትመለስ ያዝናል። ይሄ አዲስ ስሜት ነው። ይህንን ስሜት ያልተገነዘቡት አለቃ ግን ጠርተው ማስጠንቀቂያ ሰጡት። ከአለቃው ቢሮ ወደ ክፍሉ ተመልሶ ምክር መስጠት ጀመረ። ግን ትንሽ ቆይቶ ስራ አስኪያጁ አልዘነጋህ አሉት። እንደ ቅድሙ በነጠላው ሳይሆን በዝርዝር መጡበት። ሶፋቸው መደገፊያ ላይ ቀልበስ ብለው ታዩት። ወደ ቢሮአቸው ከመግባቱ በፊት ያዘዙትን ማኪያቶ አስተናጋጇ ቤቲ ይዛላቸው ስትገባ ከዚህ በላይ ተመሳሳይ የዲሲፕሊን ችግር ብናይብህ ያለምንም ማስጠንቀቂያ እናሰናብትሃለን አሉና ማኪያቶአቸውን ተቀበሏት። አሁን የአለቃውን አባባል እንደ ዋዛ ሊያልፈው አልቻለም። አስተናጋጇ ቤቲ የአለቃውን ግሳጼ በመስማቷ ውርደት ተሰማው። ከሽንፈት ሁሉ መድኃኒት የሌለው በሌሎች ፊት መሸነፍ ነው። አለቃው ወተቱን ከቡናው ጋር ሲያዋህዱ አስተናጋጇ ቤቲና አቢ በዮፍታሔ ልብ ውስጥ ተቀላቀሉ። አሁን ያለቅየውን አባባል ቃል በቃል ላስታውስ ቢል እምቢ አለው። በምትኩ አለቅየው ቅልጥማቸውን ጠረጴዛው ላይ አነባብረው አስቀምጠው አንድ አጥቅ ሸንኮራ የሚያክል ሲጃራ በአፋቸው ነክሰው ይዘው ከአስተናጋጇ እጅ ማኪያቶ ሳይሆን ቮድካ እየተቀበሉ በሐሳቡ መጡበት። ከፊት ለፊታቸው መጥቶ ሲቀመጥ የደመራ የሚያህል ጭስ ፊቱ ላይ መረጉበትና እሺ አንተ ውሻ ልጅ ያሉት መሰለው። እሺ አንተ የውሻ ልጅ፣ ለመሆኑ እያረፈድክ የምትመጣው ሌሊት ዘበኝነት ትሰራለህ ወይስ በትርፍ ጊዜህ ወንድ አዳሪነት ታገለግላለህ? ምነው እንዲህ ያለ የውርደት ሥራ ከምትሠራ ደሞዝ ጨምሩልኝ ብትል፣ ከዚህ በኋላ አረፍዳለሁ ብትል ውርድ ከራሴ። እዚያ የማዕከሉ ቅጽር ተንተርሰው ለሚቆሙ ዱርዬዎች በሉትልና የ2 ወር ደሞዝህን እከፍላቸዋለሁ። ደብድበው ይገሉሃል። ምን ይመስላል ይሄ? አሁን ተነስተህ ውጣ፣ ከዚህ ውጣ! ጫማህ ባይሸተኝ ኖሮ ቢሮዬን ዘግቼ እንደ ልቤ ስሰድብህ አመሽ ነበር። ማማከር አልቻለም። ተነስቶ በሩን ቧ አድርጎ ከፈተው። ብዙ ተመካሪዎች ደጃፍ ላይ ተሰልፈዋል። ሥራ አስኪያጁ ለዲሲፕሊን ግድፈቱ ቅጣት ይሆን ዘንድ ተጨማሪ ደንበኞቹን የላኩበት መሰለው።
ጥቃት እንደ ሙጃ ከስሩ አድጎ ሁለመናውን ሲወርሰው ተሰማው። ወረቀት ስቦ መጻፍ ጀመረ።
ጉዳዩ መልቀቂያ ማስገባትን ይመለከታል። ዮፍታሔ የተባልኩ እኔ የዚህ ማዕከል ሰራተኛ በአማካሪነት ሳገለግል መቆየቴ የሚታወስ ነው። ምንም እንኳን ስራው አሰልቺና ትልቅ ትዕግስት የሚጠይቅ ቢሆንም እኔ ግን ያለምንም መታከት ሳገለግል መቆየቴ የሚታወስ ነው። ይህ ሆኖ እያለ አስተዳደሩ ከምስጋና ይልቅ በዲሲፕሊን ግድፈት ስለወነጀለኝ ትልቅ ቅሬታ ተሰምቶኛል። አሁንም ቢሆን ጥፋተኛ ሆኜ ከተገኘው መልቀቂያ ለመቀበል የማልሰጋ መሆኔን እንዲታወቅ እፈልጋለሁ። ከሰላምታ ጋር።
ደብዳቤውን በሥራ አስኪያጁ ቢሮ በሩ ግርጌ ላይ ወደ ውስጥ ካሾለከ በኋላ ጋውኑን አውልቆ ወደ ቤቱ መጣ። የመንፈስ ውጥረቱ ጥሎት ከሄደ በኋላ ልቡ ወደ ሥራ አስኪያጁ ቢሮ ሄደበት። ደብዳቤውን በመጻፉ ተጸጸተ። በሥራ አስኪያጁ ቢሮ በር ግርጌ አዱኛ እንደ ድንቢጥ በረሮ ሲያመልጠው ታየው። ታክሲ ተኮናትሮ ወደ ማዕከሉ ሄደ። ሥራ አስኪያጁ ወጥተው ነበር። በማግስቱ ወደ ሥራ ሲገባ የስንብት ደብዳቤ ጠረጴዛው ላይ ተቀምጦለት አገኘ። ከመስሪያ ቤቱ ለመራቅ እግረ መንገዱንም ከጸጸት ለመራቅ ረዥም መንገድ ከተጓዘ በኋላ ቀትር ላይ ወደ ቤቱ ተመልሶ ዕቃዎቹን መሰብሰብ ጀመረ። ከጥቂት ቀናት በኋላ እንደተለመደው የቤት ኪራይ ሲጠየቅ የሚከፍለው አይኖረውም። አንድ ቡናማ ቆርፋዳ ሻንጣ ከተሰቀለበት ግድግዳ ላይ አውርዶ ጨርቆቹን መክተት ጀመረ። ለመመረቂያ ከተገዛለት ሙሉ ልብስ ከነካራባቱ በቀር ጥቂት ጨምዳዳ ሸሚዞችና ሱሪዎች ብቻ ነበሩት። ዘናጭ ሆኖ አያውቅም። ለነገሩ በየቀኑ ጋውን ስለሚለብስ የሚዘንጥበት ምክንያት አልነበረውም። በመስሪያ ቤት ውስጥ ዩኒፎርም የመልበስን ሕግ የደነገጉት የመሽቀርቀር ተስፋ የሌላቸው ችስታዎች ናቸው ብሎ አሰበ። ልጅ እያለ በየቀኑ የሚቀያየረው ልብስ፣ ጫማና ካልሲ ነበረው። ሰኞ የለበሰውን ማክሰኞ አይደግመውም ነበር። እንዲያውም ተጋነነ ካልተባለ የለበሰውን ልብስ በመመልከት የዕለቱን ስም መናገር ይችል ነበር። በሸሚዞቹ ላይ ያሉትን አዝራሮች ቁጥር በቃሉ እስከ ማጥናት የደረሰው ያለባበስ ስርዓት ነበረው። ዩኒቨርሲቲ ከገባ በኋላ ግን ከመኝታው ሲነሳ አጠገቡ የሚገኘውን መልበስ ጀመረ። ጓደኞቹ መጀመሪያ የተዋወቁት ጨዋታው ማርኳቸው፣ ችሎታው ስቧቸው አይደለም። የተዋወቁት ወንድሜ ዚፕ ተከፍቷል፣ friend ሸሚዝህን ገልብጠህ ለብሰሃል እያሉ ነው። ዕድሜውን በሦስት ያለባበስ ስርዓት ከፍሎ ሊያዩ ይችላል። ልጅነት በየዕለቱ አንድ ልብስ፣ ጉርምስና ካጠገቡ ያገኘውን መልበስ፣ ወጣትነት በየቀኑ አንድ ጋውን መልበስ። ከፊል ልብሶቹና ጥቂት ያለባበስ ትዝታዎቹን በቡናማ ሻንጣ ውስጥ ከከተተ በኋላ ከተከራየበት ቤት ወጥቶ ወዴት መሄድ እንዳለበት ራሱን ጠየቀ። ቦሌ ሩዋንዳ ኤምባሲ አካባቢ የሚኖሩ ወላጆቹ ትዝ አሉት። አንድ የማያውቀው ታላቅ ወንድም ነበረው። እናቱ ስለሱ ስትናገር
በ5 ዓመቱ ከወላጆቹ ፊት ያሻው እንዲያደርግ ፈቀድንለት። በ12 ዓመቱ ውጭ አድሮ መምጣት ጀመረ። በ18 ዓመቱ በውዴታው ብሔራዊ ውትድርና ዘመተ። ከዚያ ወደ ቤት አልተመለሰም
ትላለች በቁጭት። የእናቱን ቁጭት ሰምቶ ታላቅየው እንደ አባካኙ ልጅ ወደ ቤቱ አልተመለሰም። የዮፍታሔ ልጅነት የታላቅ ወንድሙን ያስተዳደግ ስህተት ማረሚያ ሆነ።
ዮፍታሔ ስለ አባቱ የሚያስታውሰው ሁለት ነገር ብቻ ነው። ሲወጣ ሲገባ የሚያንጠለጥለው ግዙፍ ሳምሶናይት፣ ሲወጣ ሲገባ የሚደጋግመው እናትህን ስማት የሚል ግዙፍ ትዕዛዝ። ዮፍታሔ እስከ ጉርምስናው ድረስ በጣም ቀጭን ልጅ ስለነበር እናቱ በየማለዳው
ጾምህን የምናሳድርህ አስመስለህ ከምታሳጠን ምን አለ ብትበላ
ትልና የሳህን መዓት ፊቱ ላይ ታሰልፋለች። አባቱ በሚያንጠለጥሉት ግዙፍ ሳምሶናይትና በልጃቸው ቅጥነት መካከል ያለውን አለመጣጣም ለማስተካከል እንዲበላ ይፈረድበታል። የሥጋ ዘር የሌለበት ምግብ ትዝ አይለውም። ሥጋ ልሞ ፈሳሽ ሆኖ መልኩን ቅርጹን እንዳሻው ለዋውጦ በየሳህኑ ላይ ያደፍጣል። እናት ሲበላ እንኳን አጠገቡ ትሆናለች። እያንዳንዱን ጉርሻውን ትቆጥራለች። ያላየው አስመስሎ የማይጨርሰውን ሾርባ በክርኑ ደቅቶ ሲደፋው ትኮረኩመዋለች። በልቶ ሲጨርስ ከንፈሩን እስከ ጆሮ ግንዱ ለጥጣ ጥርሶቹን ታጸዳለታለች። ቆሻሻ ቢይዝም ባይዝም ጥፍሮቹን ትጎረጉርለታለች። ጠዋት መነሳት ባለበት ሰዓት ተነስቶ ካላጠና ትከሻውን ወዝውዛ ቀዝቃዛ ውሃ ትቸልስበታለች። ጥርሱን እያፏጨ እየጮኸ ይነሳል። ገና ልጅ እያለ የእሱና የአባቱ ኑሮ በተቃራኒ የቆሙ ዋልታዎች እንደሆኑ ያውቅ ነበር። አባቱ ከሥራ ወደ ቤቱ የሚመጣው ከወር 3 ወይም 4 ቀን ቢሆን ነው። በወር ውስጥ ብዙ ቀኖች ያክል ከሚስቱ እቅፍ ተገላግሎ ይቆያል። ዮፍታሔ ግን ከእናቱ የሚገላገለው አባቱ በሚመጣባቸው ጥቂት ጊዜያቶች ብቻ ነው። አባት በማይኖር ጊዜ እናት ወደ ልጇ ትመጣለች። በቦዘኑ ክንዶቿ የልጇን ሕይወት ታጥራለች።
ስታድግ ምን ታደርግልኛለህ?
ብላ ጠየቀችው አንድ ቀን። ትንሽ አሰበና እንደ አባዬ ብዙ ጊዜ field የምትወጭበትን ሥራ እሰጥሻለሁ አላት።
እሰይ የኔ አሳቢ
አለችና በጣም እቅፍ አድርጋ ጉንጩ ላይ ሳመችው። ቆይቶ ሲያስበው ማደግ የሚለው ቃል ጣፋጭ ሕልም ይሆንበት ጀመር። ጉንጩን እየዳበሰ በአባቱ ገብስማ ጺም መቅናት ጀመረ። አባቱ ከገብስማ ጢሙ ጋር እንደ ልቡ የሚበርበት ስውር ክንፍ ማብቀል የቻለው ስላደገ ነው። እናቱ አጠገብ በማትኖርባቸው ጥቂት ብርቅ ቀናት አሮጌ ልብሶች ወደ ተጠራቀሙበት ግዙፍ ሳጥን ይሄድና ከስር የተቀመጠውን የታላቅ ወንድሙን ሱሪ ይለካዋል። የሱሪው ጫፍ ጫማዎቹን ከመሸፈን አልፈው ወለሉን እየጠረገ አለማደጉን ይነግረዋል። አንድ ቀን ግን የታላቅ ወንድሙን ሱሪ የግርጌ ጫፍ ዮፍታሔ ቁርጭምጭሚት ላይ አረፈ። ዮፍታሔ ታላቅ ወንድሙን አከለ። ወደ ብሔራዊ ውትድርና ሳይሆን ወደ ዩኒቨርሲቲ ገባ። ካምፓስ ሲገባ ለመጀመሪያ ያደረገው ስጋ የነካውን ምግብ መብላትን እርግፍ አድርጎ መተው ነው። ክብደት ለመቀነስ አልነበረም፣ የእናቱን ስልጣን ለመቀነስ ነው። በ4 ዓመት የካምፓስ ቆይታው ውስጥ ወደ ወላጆቹ ቤት የሄደው ገንዘብ በጣም በቸገረው ጥቂት ጊዜያቶች ውስጥ ብቻ ነው። የእናት አባቱ ቤትና መንፈስ ባለበት ከተማ ውስጥ መኖር ሙሉ ነጻነቱን አላቀዳጀውም። ከወላጆቻቸው በብዙ ኪሎ ሜትር መራቅ ስለቻሉ ከክፍለ ሀገሮች በመጡ ተማሪዎች ይቀናባቸው ነበር። እናቱ ልትጠይቀው ስትመጣ አለመኖሩን እያስነገረ ብዙ ጊዜ ይመልሳት ነበር። አንድ ቀን ከእሱ ጋር ብዙ እንዳትቆይ ከጓደኞቹ ጋር ሆኖ ተቀበላት። እናት ከጓደኞቹ ጋር ኬክ ቤት ይዛው ሄደች። ትንሽ ሲጫወቱ ከቆዩ በኋላ እጇን አስሬ እየሰደደች ካደገው ፀጉሩ ላይ የሳር ብናኝ በማንሳት፣ የሳር ብናኝ ሲያልቅ ያፈነገጡ ፀጉሮቹን መምዘዝና የሸሚዙን ኮሌታ በማቅናት ተጠመደች። እየተቁነጠነጠ ወደ ሰዓቱ አሁንም አሁንም መመልከት ጀመረ። አልተወችውም። ከሽፋሽፍቱ መጋጠሚያ ላይ አንዳች ነገር ለማንሳት እንደገና እጇን ስትልክ መዳፏን ገፈተረው። ፊቷ ላይ ቅላትና ጥላሸት ተፈራረቀ።
ለረዥም ደቂቃ ዝም አለ። ለረዥም ደቂቃ ዝም አለች። ዝምታቸው የየቅል ትርጓሜ ነበረው። በጓደኞቹ ፊት ስላመናጨቃት ተቀየመችው። በጓደኞቹ ፊት ለእናት ያለውን ጥላቻ እንዲታይ ሰበብ ስለሆነችው ተቀየማት። ሌላ ጊዜ በግቢው ውስጥ ሞትና እስራት ያስከተለ አመጽ ፈነዳ። የክፍለ አገር ተማሪዎች ግቢውን ለቀው ወደ የዘመዶቻቸው፣ የአዲስ አበባ ተማሪዎች ወደ የቤታቸው ሄዱ። ዮፍታሔ ግን ከጥቂት ተማሪዎች ጋር ከዘበኞችና ካፍቴሪያ ጓሮ ከሚውሉ ከሲታ ውሾች ጋር ግቢ ውስጥ ቀረ። ከሳምንት በኋላ ገንዘብ ለመጠየቅ ወደ ወላጆቹ ቤት ሄደ። እናቱ በሩን ከፍታ ስታየው ጀርባዋን ሰጥታው ማልቀስ ጀመረች። ለቅሶዋ ጠፍቶ የኖረ ልጁን ያገኘ ወላጅ የሚያለቅሰውን ለቅሶ አይመስልም። ያለቀሰችው በአመፁ ወቅት ግቢ ውስጥ መቆየቱ አስደንጋጭ ፍቺ ስለሰጣት ነው። ባይናገረውም ልጇ ከእናቱ ቤት ይልቅ መከራና ሞት የሚፈራረቅበትን ግቢ መርጧል። ከተመረቀ በኋላ ከወላጆቹ ቤት በጣም የራቀ መንደር ውስጥ ቤት ተከራይቶ መኖር ጀመረ። ለአንድ ዓመት ያክል ወደ ቦሌ ሩዋንዳ አልተመለሰም። ያም ሆኖ ወደ ወላጆቹ የሚገፋው ስሜት ሙሉ በሙሉ የለም ማለት አይቻልም። ሄድኩ ቀረሁ ምን አደርግላቸዋለሁ ይላል ለራሱ። ገንዘብ ለሌላ የሚተርፍ አላቸው። መኪና ከአንድም ሁለት አላቸው። ቤት ትልቅ ቪላ አላቸው። ታዲያ እኔ ስለቀረሁ ምን አጎላለሁ? ስለ ሄድኩስ ምን አተርፋለሁ? ምንም ይላል። ነገር ግን ከልቡ እንዳልሆነ ያውቀው ነበር። አባት እናቱ ልጅ ስለሆነ ብቻ ይፈልጉት ነበር። ልጅ መሆን እንደ ዕድሜ ወሰን የለውም። ልጅነቱ አለፈ። ትንሽ ቆይቶ ወጣትነቱ ያልፋል። ልጅ መሆኑ ግን ይቀጥላል። ወደ ወላጆቹ ቤት ለመሄድ ፈለገ። ከመሄዱ በፊት ግን የጠፋበትን አሳማኝ ምክንያት መፍጠር አለበት። ምክንያቱ ሳይከሰትለት አንድ ነገር ገጠመው። አንድ ቀን አምባሳደር ሲኒማ ለመግባት ሰልፍ ይዞ ሳለ በአቅራቢያው ካለ መንገድ ላይ የአባቱን መኪና ወይም የአባቱን መኪና የምትመስል በቅርብ ርቀት ተመለከተ። መኪናው ውስጥ ማን እንዳለ ለመመልከት ለዓይኖቹ ጊዜ አልሰጣቸውም። ተንደርድሮ ወደ አቅራቢያው ወደ ነበረ ኬክ ቤት ገብቶ ተሸሸገ። ከአባቱ ሸሽቶ ተደበቀ። ላለመታየቱ ግን እርግጠኛ አልነበረም። ከአባቱ ሸሽቶ ኬክ ቤት የተደበቀው ለጥቂት ደቂቃዎች ያክል ቢሆንም አንድ ዓመት ሙሉ ወላጆቹን ካለመጠየቅ የበረታ ኃጢአት ሆኖ ተሰማው። አንድ ዓመት የጠፋበትን ሰበብ መፈለግ ትቶ ወደ ኬክ ቤት ገብቶ የተሸሸገበትን ምክንያት መፈለግ ጀመረ። ነገር ግን እስከዚያች ሰዓት ድረስ በሻንጣው ውስጥ ልብሶቹን እስከሚከትባት ደቂቃ ድረስ ሰበብ አላገኘም። ከሥራ በተሰናበተ በሁለተኛው ቀን አቢ ወደ ቤቱ መጣች። ፍራሹ ላይ በጀርባው ተኝቶ ጣራ ጣራውን እየተመለከተ ነበር። በሩን ከፍታ ስትገባ በእጇ ፌስታል ሙሉ ፍራፍሬ አንጠልጥላ ስትገባ በሰያፍ ተመለከታትና ቀና ብሎ ቁጭ አለ። ተቃቀፉ። ከዚያ ጭኑ ላይ ተቀምጣ አንገቱን አቅፋ አይን አይኑን እያየች ምንም አይደለም አለችው። አባባሏ ሐዘኑን ቀሰቀሰበት። ወደ ማዕከሉ እመለሳለሁ የሚል ተስፋ ከልቡ ሳይሟጠጥ እንደቆየ ገባው። ለካ ልቡ ከሥራ አስኪያጁ የተላከ የይቅርታ የምህረት ቃል በአቢ በኩል ሲጠብቅ ኖሯል። ምንም አይደለም ማለት የመጣብህን ቻለው የሚል መርዶ ሆኖ አገኘው። ብርቱካን ልቁረጥልህ አለችው አይን አይኑን በቅርበት እያየች። እሺ አለ ፈጠን ብሎ። እንድትሄድለት ፈልጓል። ከቤቱ እንኳን ባትሄድ ከጭኑ ላይ እንድትነሳለት ፈልጓል። ይዛው የመጣችው ብርቱካን አገዘው። ቢላዋ እስክትፈልግ ሳህን እስክትፈልግ ከዓይኗ የሚገላገልበትን ፋታ አገኘ። ከጥቂት ደቂቃዎች በኋላ ብርቱካን ብርቱካን እየተነፈሱ ጎን ለጎን ተኝተዋል። ድንገት አዲስ እምነት አደረበት።
ከውድቀት በኋላ እንደ ብርቱካኑ ሕይወት ጣዕምና መዓዛ ሊኖረው እንደሚችል ገመተ። ይህቺ አጠገቡ የተቀመጠችው ልጅ ለአንድ ወር የሚያቆየውን የቤት ኪራይ ክፍያ ገንዘብ ሊጠይቃት ይችላል። እሷ እንኳን ባይኖራት ከሌሎች ልትበደርለት እንደምትችል እርግጠኛ ሆነ። እንዴት መጠየቅ እንዳለበት ጣራ ጣራ የሚያዩ አይኖቹን ቅንድቡን ሲያሽ ከቆየ በኋላ
ከ2 ቀን በኋላ ቤት አይኖረኝም
የሚል ቃል እንደ ንጥሻ አመለጠው። ወደ እሷ አቅጣጫ ተገላብጣ ከዞረች በኋላ እኔ እስካለሁ ድረስ ስለ ቤት ማሰብ የለብህም አለችና አቀፈችው። አባባሏ በጠበል ከኤችአይቪ ቫይረስ እንደመፈወስ ይህን የመሰለ ታምር ሆነበት። እሱም መልሶ አቀፋት። በማግስቱ ጠዋት ኮንትራት ታክሲ አምጥታ ፈቃደኝነቱን ለመጠየቅ እንኳ ሳትሞክር ሻንጣዎቹን ማስጫን ስትጀምር
እኔ እስካለሁ ድረስ ስለ ቤት ማሰብ የለብህም
የሚለው አባባሏ እኔ ቤት ውስጥ ጥገኝነት ታገኛለህ ማለት መሆኑ ገባው። እሪ ብሎ መጮህ አማረው። ሳይጮህ ቤቷ ውስጥ ለጥቂት ወራት ኖረ። ከአቢ ጋር መኖር በጀመረ ሰሞን በፍጥነት ሥራ እንደሚያገኝና የራሱን ቤት ተከራይቶ መኖር እንደሚጀምር ገምቶ ነበር። ጠዋት ተነስቶ የሥራ ማስታወቂያ ያለባቸውን ጋዜጦች ሲመለከት ያረፍዳል። ከዚያ የሚሄድበት ስለማይኖረው ሊስትሮ ወንበር ላይ ይቀመጣል። እግሩን ሊስትሮ ሳጥን ላይ ይጭናል። ሊስትሮዎች ዘንድ የሚሄደው ጫማዎቹን ስለሚያስውብለት አይደለም፣ ከካፍቴሪያዎቹ ባነሰ ዋጋ ወንበራቸው ላይ እንዲቀመጥ ስለሚፈቅዱለት ነው። ነገር ግን ጥንድ ጫማው ከተቀባ በኋላ ለባለተራ እንዲለቅ ይገደዳል። ተጨማሪ ጊዜ መቀመጥ እንዲችል እንደሚቀመጥበት ወንበር አራት እግር እንዲኖረው ይመኛል። አንዳንዴ ዝም ብሎ ታክሲ ውስጥ ይገባል። የአንድ ብር መንገድ ይጓዛል። ታክሲ ውስጥ የተከፈተው ሙዚቃ ደስ ካለው ተጨማሪ ከፍሎ ይቀጥላል። አመሻሽ ላይ walk ያደርጋል። ሥራ የፈታ እንዳይመስለው መንገድ ዳር አለፍ አለፍ ብለው ከተቀመጡት ለማኞች ከጭናቸው ስር የተቀመጠውን ሳንቲም በዓይኑ እያሰላ የእግረ ቆራጣውን ጥሪት ከዓይነ ስውሩ ጋር እያነጻጸረ ይራመዳል። ቤቷ ውስጥ መኖር የጀመረበትን አንደኛ ወር ያከበሩ ቀን የሞባይል ስልክ ገዝታ ስጦታ አበረከተችለት። ከዚያን ቀን ጀምሮ ተለያይተው አያውቁም። በመካከላቸው የነበረችው ስንዝር የምታክል ርቀት ጠፋች። ሥራ ቦታ ሆና አሁንም አሁንም እየደወለች ቆይታውን ትጠይቀዋለች። ምን አይነት ቀለም ያለው ማኪያቶ እንደጠጣ፣ ምን አይነት ሙዚቃ እየሰማ እንደሆነ ትጠይቀዋለች። ለዮፍታሔ ፍቅር እንደ ሞባይል ቴሌፎን በየቀኑ charging ይፈልጋል። ይህ charging ናፍቆት ነው። ናፍቆት የሚኖረው ደግሞ የአቢ ድምፅ ድርሽ በማይልበት ቦታና ጊዜ ውስጥ ብቻ ነው። ለአቢ ግን ፍቅር ማለት እግዜር ነው። ርቀትን ይደመስሳል። ስለዚህ እንደ እናቱ ሁልጊዜ አብራው ናት። ምናልባት ለብቻው የሚሆንበት ጊዜ ካለ ሲያንቀላፋ ነው። አጠገቡ ተኝታ አባቷ በቀይ ሽብር እንዴት እንደተገደለ ስትነግረው፣ እናቷ በልብ ድካም እንዴት እንደሞተች ስትተርክለት፣ አያቷ እንዴት እንዳሳደጓት ስትነግረው፣ እንደ ትንሽ ልጅ ተጨባብጦ ትረካዋን እንደ ሽሩሩ እየሰማ እንቅልፍ ይወስደዋል። እንቅልፍ ኪራይ የማይከፈልበት የብቻው ቤት ሆኖ አገኘው። ፍቅሩን ከውድቀት ለማዳን ጥቂት ርቀት ማግኘት እንዳለበት ተሰማው። ቶሎ ሥራ እንዲያገኝ ጸለየ። ጸሎቱ ተሰማ። አሁን ባለበት ማዕከል ውስጥ በሳምንት 3 ቀን የሚሰራበት ኮንትራት ፈረመ። ለጊዜው ሥራ ማግኘቱን ለአቤ ሊነግራት አልፈለገም። ትዝ ይለዋል። ከጊዜያት በኋላ ሴት አያቷን ለመጠየቅ ወደ ክፍለ ሀገር ሄደች። በጉዞዋ ዋዜማ እንድትሸኘኝ ከፈለክ ሌሊት 11 ሰዓት ላይ መነሳት አለብህ አለችው። ለእሱ ይሄ ብርቅ ዕድል ነበር። አንድ ሁለት ሳምንት ብቻውን ይሆናል። የናፈቋት አያቷን ለመጠየቅ ብቻ ሳይሆን ለእሱ ናፍቆት ማለት ምን ማለት እንደሆነ ልታሳየው ልትሄድ ነው። አነጋግ ላይ አልተነሳም። ልብሶቿን ሻንጣዎቿ ውስጥ ስትከት የሻንጣዎቹን ዚፕ መከፈትና መዘጋት በግማሽ ልቦናው እየሰማ ተጋድሞ ቀረ። ዓይኑን መግለጥም ሆነ ሰውነቱን ማዘዝ አልሆነለትም። በብርድ ልብሱ ጠርዝ ስር አምልጦ የሚገባው ቀዝቃዛ ነፋስ ውጪ ያለውን የብርድ መጠን ነገረው። ተነስ ተነስ ሸኘኝ፣ ረፈደ አለችው ሽፍንፍኑን ገላልጣ።
ዛሬ ባትሄጂ ምን ነበረበት?
አለ ከቅንድቡ በሮ ትራሱ ላይ የቆመውን እንቅልፉን ጨርሶ ላለማባረር ድምፁን ዝግ አድርጎ። ትናንት እኮ ነግሬሃለሁ።
እሱስ እውነትሽን ነው፣ ግን
አለ የተሸበሸበ የብርድ ልብሱን ጫፍ ወደ ተራቆተ አንገቱ እየሳበ። ደክሞ ነው?
ድካም አይደለም
አላት ከፍቅሩ እንቅልፉ እንዳልበለጠበት የሚገልጽበት ሰበብ እየፈለገ። ታዲያ ምንድን ነው?
ትንሽ የሚረብሽ ህልም አይቼ ነው።
ምንድን ነው እሱ? አለችው ሻንጣዎቿ ውስጥ ያላካተተችውን ዕቃ መኖር አለመኖሩን ለማረጋገጥ በዓይኗ ዙሪያ ገባውን እየተመለከተች።
እሱን የምነግርሽ ወዲህ ስትመጪ ነው።
ጫማዋን እስክታወልቅ አልጋዋ ላይ እስክትደርስ ድረስ ያላየውን ህልም የሚፈጥርበትን ፋታ አገኘ።
እንዴት ብዬ ልንገርሽ?
አለ አልጋው ላይ መጥታ አጠገቡ ስትቀመጥ። ምንድን ነው? ምን አየህ?
ይመስለኛል የተኛሽ ይመስለኛል። አዎ፣ ዧ ብለሽ በጀርባሽ ላይ ሳር ላይ የተኛሽ ይመስለኛል። እየሰማሽ ነው አቢ?
እየሰማሁ ነው።
እና ተኝተሽ ከተኛሽበት ጀርባሽ ስር ትንሽዬ ዛፍ ብቅ አለች። ገብቶሻል? ከተኛሽበት ሳር መሃል እኮ ነው።
ቀጥል ቀጥል፣ እየሰማሁ ነው።
ዛፉ እንደ fountain ወደ ላይ የተነሳና አንቺን ከፍ አድርጎ አነሳሽ። ነገሩ በጣም ስላስደነገጠኝ ተነሳሁ። በስመ አብ እንዴት ያስፈራል!
በሕይወቱ ከእንቅልፉ ብዛት የማይመጣጠኑ ጥቂት ህልሞችን ብቻ አይቷል። እነሱንም ረስቷቸዋል። ምናልባት ፈጣሪ ለእሱ እንቅልፍ የሚበቃ በቂ የህልም ትዕይንት የለውም ይሆናል። አሁን ይህንን ፈጥሮ የነገራት በቅርብ የሚያውቀው ትርጉም ስላለው ነው። በካርል ዩንግ የህልም ንድፈ ሐሳብ መሠረት ዛፍ ሞት ሆኖ ይተረጎማል። ዛሬ ወደ መንገድ ከወጣሽ የመኪና አደጋ ሊያጋጥምሽ ይችላል የሚል ንግርት ያለው ህልም መፍጠሩ ነው። ወዲያው ብርድ ልብሱን ገልጣ አጠገቡ ገብታ ስትተኛ የህልሙን ትርጓሜ እንዴት እንደሚነግራት ሲያውጠነጥን እንቅልፍ ወሰደው። ከ2 ወራት በኋላ እንዳረገዘች ስትነግረው ለምን መቆጣጠሪያ አልወሰድሽም አላት ቱግ ብሎ። አያቴ የወሊድ መቆጣጠሪያ ዋጋ እንደሌለው ነገረችኝ። ልጃችን እንዲወለድ ታዟል። እንዴ እንዴ፣ ማን ያዘዘው? አላት ተደናግሮ። አብራራችለት። ሴት አያቷ እሱ ያየውን ህልም ስትነግራቸው እንደ ተረጎሙላትና ዛፍ ልጅ ነው ብለው እንደነገሯት ገለጸችለት። አያትሽ ኋላ ቀር አሮጊት ናቸው ሊላት አፉን አሞጥሙጦ ነበር። ነገር ግን መልሶ ተወው። ከአያቷ በፊት በህልም ንግርት እንደሚያምን የነገራት ራሱ ነው። የገዛ ዛፉ ተገርስሶ ወደቀበት። አጠገቡ ተኝታለች። ክንዷ እንደ አቡነ አረጋዊ ዘንዶ በሁለመናው ላይ ተጠምጥሞ ወደማይወርድበት ከፍታ ሲስበው አየ። ጡቷ፣ ዳሌዋ፣ አንገቷ፣ ደረቷ ሁሉ በተአምር ተድቦልቡሎ ረዥም ክንድ የሆነ መሰለው። ለመጮህ ፈለገ፣ ግን ሳይጮህ ለጥቂት ቀኖች አብሯት ኖረ። ከዕለታት አንድ ቀን ውድ አቢ፣ አዲስ ሥራ አግኝቻለሁ፣ ቤት ተከራይቻለሁ። ጓደኝነታችን ከዚህ በኋላ እንዲቀጥል አልፈልግም የሚል ማስታወሻ መጻፍ ከጀመረ በኋላ የጻፈውን አንቀጽ ገመገመው። ሊለው የሚፈልገውን ነው የጻፈው፣ ግን መቀጠል አልቻለም። የሆነ ነገር እጁን ያዘው። መለያየቱን ለአቢ ከማርዳቱ በፊት ለራሱ እርግጠኛ መሆን ፈለገ። ምናልባት ወደፊት በይቅርታ ወደ እሷ የመመለስ ፍላጎት ይነሳብኝ ይሆን ብሎ ራሱን ጠየቀ። ብሎ ለመመለስ አመነታ። በዚህ ምድር ላይ የመለያየትን ያክል የተመልሶ የመገናኘት ታሪክ እንዳለ ገባው። ብዙም ሳይቆይ አንድ ቀን ቤቱ ፍራሹ ግርጌ ያገኘው መታወቂያ ካርዷ ትዝ አለው። እዚያ ላይ ተጽፎ ያገኘው የልደት ቀኗ በኮከብ እንደማይገጣጠሙ ነግሮት ነበር። ያኔ ምልኪ መቀበል አለብኝ፣ ራሱ አቢ እያለች መታወቂያዋን ማመን አለብኝ ብሎ ጠይቆ ነበር። እምቢ አለና ወደ ፍቅር ገባ።
ውጤቱስ ያው እንዳነበብነው ነው። ኮከብን ለምን እንቀዋለሁ? ብዙ ዘመናዊ ሳይኮሎጂስቶች በኮከብ ሲጠነቁሉ ብዙ ኖረዋል። መታወቂያ ካርድንስ ለምን እንቀዋለሁ? የሩዋንዳ ቱትሲዎች ሞታቸውን በመታወቂያ ካርዳቸው ላይ ይዘውት ዞረዋል አለ ለራሱ። ወዲያው ወደ ጽሑፉ ተመለሰ። ነገር ግን አንድ ፊደል ሳይጨምር ለምንድን ነው በጽሑፍ የምልክላት ብሎ ራሱን ጠየቀ። ሐሳቤን በጽሑፍ መግለጽ ስለሚቀናኝ ነው ብሎ መለሰ። ይሁን እንጂ ከዚህ በፊት ለነበረው ሥራ አስኪያጅ ከጻፈው የመልቀቂያ ደብዳቤ በቀር ምንም ነገር ጽፎ አለማወቁ ታወሰው። የአማካሪነት ሥራው የመናገርና የማዳመጥ ተሰጥኦ እንጂ ጸሐፊነቱን እንደማይመሰክር ሲያውቅ ራሱን እያታለለ መሆኑ ገባው። ማስታወሻ የሚጽፍበት ምክንያት መለያየቱን ፈታኝ ላለማድረግ ነው። ፊት ለፊት ቀርቦ ሲነግራት ዓይኗን አይቶ እድሉና ልቡ የወሰኑትን ለመቀየር እንዳይሞክር ነው። አዎ፣ ማስታወሻ መጻፍ ይሻላል። ርቆ የሚኖር ሰው ተራርቆ መሰናበት ይቀለዋል። የጀመረውን ለመቀጠል አቀረቀረ፣ ግን አቃተው። የመጻፍ ፍቃዱን የሚያሳጣው ሌላ ሐሳብ መጣበት። ማስታወሻውን ጽፎ ሲሰድ ምናልባት አንብባ አልበሟ ስር ታስቀምጠዋለች። አልበሟ ውስጥ ፍቅሩ ሳይሆን በጽሑፉ የተመዘገበ የመለየት ታሪኩን ብቻ ታስቀምጠዋለች። የፍቅር ታሪኩን ወደ መለየት ታሪክ ከመቀነስ አለመጻፍ እንደሚሻል አመነ። ዝም ዝም አለ። ዛሬ የተከለከለ ትውልድ ከሚላቸው ወገን የሆነ ካሱ የተባለ የእንቅልፍ እጦት ያለበት ደንበኛ መጥቶ እስኪቀሰቅሰው ድረስ በዝምታው ውስጥ ተኝቶ ከረመ። ዮፍታሔ ከሄደ ከጥቂት ጊዜያት በኋላ፣ ምናልባትም ከ2 ሳምንታት በኋላ ሊሆን ይችላል፣ አቢ አንድ ክሊኒክ በር ላይ ቆማ ራሷን አገኘችው። ክሊኒኩ በር ላይ ካለው ሰሌዳ ላይ ከተጻፉት ዝርዝሮች መሃል የጽንስ ማቋረጥ አገልግሎት እንሰጣለን የሚለውን ሽቅብ ተንጠራርታ አንብባ ወደ ውስጥ ገባች። ከቆይታ በኋላ ነጭ ጋውን የለበሰች አንዲት ሴት፣ ነርስም ልትሆን ትችላለች፣ መዝገብ በእቅፏ ይዛ ወደ አቢ ከቀረበች በኋላ መጀመሪያ ሆዷን ቀጥላ ፊቷን አፈራርቃ እያየች "ዕድሜ?" ብላ ጠየቀች። "የኔን ነው?" አለች አቢ በሚንቀጠቀጥ ድምፅ። ነርሲቷ ታዲያ ሌላ ማን አለ በሚል አይነት ግራ ቀኙን ቃኘች። አቢ በገዛ አባባሏ በሸቀች። ወደ ክሊኒክ ስትመጣ አንድ ከሽንት የላቀ ዋጋ የሌለው ነገር ከሆዷ ለማስወገድ እንደወሰነች አምና ነበር። አሁን ግን ስለ ዕድሜ ስትጠየቅ የእኔን ነው ማለቷ እምነቷ እንድትጠረጥረው አደረጋት። "የእኔን ነው ወይስ በሆዴ ያለውን ዕድሜን የጠየቅሽኝ?" ማለቷ እንደሆነ ገባት። በሆዷ ይዛው የመጣችው ከሽንት የላቀ ዋጋ የሌለው ነገር ሳይሆን የራሷ እኩያ የሆነ ሕልውና ያለው፣ እንደ እሷ ዕድሜ የሚቆጠርለት ሕይወት መሆኑን አምልጧት እንደተቀበለች ገለጸላት። ሆዷ ውስጥ ካለው የሚልቅ ሸክም ልቧ ላይ ተሰማት። "ስንት ነው ዕድሜሽ?" አለች ነጭ የለበሰችው ነርስ። አቢ ውስብስብ የሂሳብ እንቆቅልሽ የተጠየቀች ይመስል መዳፏን አፏ ላይ አስቀምጣ ዝም አለች። ይህ ከመሆኑ ከብዙ ዓመታት በፊት ሴት አያቷ መዋለ ሕፃናት ሲያስመዘግቧት የአጸደ ሕፃናቱ መዝጋቢ ያልተሰናዱበትን ጥያቄ ጠየቃቸው። "የልጅቷ የትውልድ ቀን መቼ ነው?" አላቸው። ለጊዜው የሚያውቁት ነገር አልነበረም። እንኳን የልጅ ልጃቸውን የራሳቸውን ዕድሜ እንኳን ስራዬ ብለው ጠይቋቸው የሚያውቅ አልነበረም። የሚጠይቃቸው እንኳን ቢገኝ "ጣሊያን እንደ ሽመል አሟራ በሰማይ ሰልፍ ወደ አገራችን ሳይዘልቅ እኔ ተወልጃለሁ" ከማለት ሌላ አይሉም። ይህንን የሚሉት እናንተ ከመወለዳችሁ በፊት እኔ ነበርኩ ለማለት ያክል ብቻ ነው።
እንደሚሰሟቸው የዛፍ ስሮች የዕድሜያቸው መነሻ ጫፍ አይገኝም። ለነገሩ ማንም ስለ ልደት ቀናቸው አይገደውም። ሰዎች ስለ አቢ አያት ዕድሜ ያሳሰባቸው ሁለት ጊዜ ብቻ ነው። የመጀመሪያ የወር አበባቸው ሲመጣ አባታቸው ደረሽ አሉና ዳሯቸው። የወር አበባቸው መምጣት ሲያቆም ባልየው አረጀሽ አሉና ናቋቸው። የልጅቱን የትውልድ ቀን ይንገሩኛ ብሏቸው ነበር ያኔ። ሩብ ፊቱን የሚያለብስ መነጽር ያደረገ መዝጋቢ ግንቦት 1 71 ሳይሆን አይቀርም አሉት ካፋቸው ላይ የመጣውን ወርና ዓመተ ምሕረት አከታትለው። ይህንን ባሉበት ቀን ከሰዓት በኋላ እንደ ልማዳቸው ዱር ገብተው ከታች መሬታቸውን በአድዋማ ከላይ አናታቸውን በሐሳብ ሲቆፍሩ አንድ ሐሳብ ውልብ አለባቸው። ግንቦት 1 1971 የልጅ ልጃቸው የልደት ቀን አይደለም። ግንቦት 1 አፋቸው ላይ ቀድሞ የመጣላቸው የድንግል ማርያም የልደት ቀን ስለሆነ ኖሯል። ለማይተመን ዘመን ያህል በኖሩበት መንደር ውስጥ የልደት ቀኗ የሚከበርላት ከሴቶች የተለየች ብቸኛ ሴት ድንግል ማርያም ብቻ ነበረች። 71 ዓመተ ምህረትስ እንዴት መጣላቸው? እርጥቡን መሬት እየቆፈሩ ሲያስቡ ሲያስቡ ቆይተው የነገሩ ስር ተከሰተላቸው። ፊታቸው ዳመነ። ላለማልቀስ ውስጥ ውስጡን ታገሉ። ነገር ግን ብዙም ሳይቆዩ እምባ እንደ መዝጋቢው ሰውዬ መነጽር ሩብ ፊታቸውን ሸፈነው። 1971 በልጃቸውና በልጃቸው ሚስት ተከታታይ ሞት ምክንያት ወደ ከተማ የመጡበት ጊዜ ኖሯል። ወደ ከተማ መጡና የልጅ ልጃቸውን ይዘው ተመለሱ። የልጅ ልጃቸውን የተረከቡበትን ዘመን የድንግል ማርያምን የልደት ቀን ባንድ ላይ አዋህደው ለመዋለ ሕፃናቱ መዝጋቢ መንገራቸው ሲታወሳቸው እንዲህ ነው መጃጀት አሉና ብቻቸውን ሳቁ። የልጃቸውንና የልጅ ልጃቸውን ሞት ትዝታ ረሱት። ሳቃቸው በዱሩ ውስጥ እንደ ሰደድ ቦግ ብሎ መጀመሪያ በትውስታ የመጣውን ሐዘናቸውን አወደመው። ቀጥሎ የመጃጀት ሐሳባቸውን አከሰመው። ዕድሜሽን ልትነግሪኝ አትችይም? አለች ነጭ የለበሰችው ነርስ። አቢ አልመለሰችም። ሌላ ትዝታ ወደ አእምሮዋ መጣ። ከብዙ ጊዜ በኋላ የት እንደነበሩ ከማይታወቁ ዘመዶቿ አንዱ አጎትሽ ነኝ ብሎ ሊጠይቃት መጣ። አቢ ከምትሰራበት ማዕከል ፊት ለፊት ካለው ሬስቶራንት ከጓደኛዋ ጋር ሆና ብዙ ጊዜ ምሳ ጋብዘዋለች። አንድ ቀን ማዕድ ላይ ሁለቱ ጓደኛሞች በጉርሻቸው መሃል አቢ ቤቲ እየተባባሉ ሲጠራሩ ሲሰማ አጎት ሙሉ ስማችሁን ማን ወሰደባችሁ ልጆቼ ይል ጀመር።
እዚህ ሀገር በሙሉ ስም ለመጠራራት የሚያበቃ ጊዜ አለ ብለህ ነው?
አለች ቤቲ በቀልድ ቃና። ታዲያ የስም ቁመት ከማሳጠር የምትጠራሩበትን ጊዜ መቀነስ አይሻልም?
ሙሉ ስማችንን እንዳንረሳው ሰግተህ ነው?
አለች አቢ።
ለነገሩ ብትሰጋ አይፈረድብህም። ባለፈው ሙሉ ስሜ አበባ ነው አብነት ብዬ አንድ ሰዓት አስቤ አስቤ መታወቂያዬን አይቼ አብዮት መሆኑን ደረስኩበት።
አጎትየው በአቢ ቀልድ ቢችል መሳቅ ባይችል ፈገግ በማለት ፋንታ የቆረጠውን ሙዳ ስጋ አካል ውጦ እንዲህ በቀላሉ መረሳት ያለበት ስም እንዳይመስልሽ ካላት በኋላ አባቷ ስሙን ያወጣላት የካቲት 1966 በተካሄደው የመሬት ላራሹ አብዮት ወቅት ስለተወለደች ለታሪካዊ ክስተቱ መታሰቢያ መሆኑን ተናግሮ የቆረጠውን አጎረሳት። አባባሉ የገባት ያጎረሳት ሆዷ ውስጥ ከወደቀ በኋላ ነው። ሰውነቷና ፊቷ መንቀጥቀጥ ጀመረ። ምን ማለቱ ነው? በአንድ ቅጽበት በዕድሜዋ ላይ 5 ዓመታት ተጨመሩ። አጎቷ 5 ዓመታትን እንደ ሾህ አክሊል ሲደፋባት መቋቋም ተሳናት። ከነበረችበት ገነት አባሮ በቅጽበት ወደሚገረጅፍበት ምድር ፋይድ የሰደዳት መሰላት። በጣም ስለተናደደች ከፊቷ ያለውን ቢላዋ አንስታ አንገቱ ውስጥ መሻጥ አማራት። ግን አላደረገችውም። ልታጠቃው ፈለገች።
ለመሆኑ አንተ ማን ስለሆንክ ነው አፍህን ከፍተህ እንዲህ የምታወራው? ስለ እኔ ምን ታውቃለህ? በክፉ ቀን የት ፈለግከኝ? ስራ መያዜን ራሴን መቻሌን ሰምተህ ከተሰወርክበት ስትመጣ ትንሽ ያላፈርክ ሰው እኮ ነህ። ስለ እኔ የመናገር መብት ያላት አያቴ እንጂ አንተ አይደለህም። አያቴ ልታስተባብላት አትችልም። ይገባሃል?
ብላ ልትጮህበት አማራት። ግን ሳታደርገው ቀረች። የዕድሜዋ ምስክር አጎቷ እንዳልሆነ አወቀች። ዕድሜዋን ስሟና ታሪክ ተባብረው ያውጁታል። እንደ ፓርላማው የሰዓት ቆጣሪ የኖረችበት ዘመን በአደባባይ ለማንም እንዲታይ ሆኖ መበጀቱ ገባት። ሌላ ትዝታም ይኸው። ከዮፍታሔ ጋር መኖር እንደጀመረች ወደ አያቷ ሄዳ ሰንብታ ለመመለስ ስትነሳ አያቷ አውቶቡስ ተራ ድረስ ሊሸኟት መጡ። እዚያም ጉም በለበሰ ዓይናቸው ለረዥም ጊዜ ትክ ብለው ከተመለከቷት በኋላ
አብዬ፣ በወጣትነቴ ቁጭ አንቺን ነበር የሚመስለው
አሏት። ትክ ብላ እያየቻቸው የራሷን መልክ በማስታወስ በወጣትነታቸው ምን እንደሚመስሉ ለማሰብ ሞከረች። ነገር ግን የራሷ መልክ አልመጣልሽ አላት። አእምሯ ወጣት ሳሉ ምን እንደሚመስሉ በማሳየት ፋንታ እሷ ስታረጅ ምን እንደምትመስል አሳያት። እርጅናዋ ከፊቷ እንደ ባዘቶ ነጥቶ ሺህ ቦታ ተሸብሽቦ ጉም ለብሶ ከፊቷ ቆሟል። አያቷ ፈገግ አሉ። ወጣትነታቸው እንደ አባካኙ ልጅ ከወጣበት ተመልሶ ከፊታቸው ቆሞ ስላዩት ፈገግ አሉ። አቢ ፈገግታቸው ለመድኃኒት እንደ ተማሰ መሬት ኦና ሆኖ ታያት። በቅጡ ሳትሰናበታቸው ሻንጣዋን አንጠልጥላ ወደ አውቶቡሱ ሮጠች። ከዘመዶቿ እስከ ምንጊዜውም መራቅ አሰኛት። በቅጽበት 5 ዓመታት ከጨመረባት አጎቷ፣ በቅጽበት ካስገረጀፏት አያቷ መሰወር አማራት። አብዮት፣ ምግብ በልተሻል? ብላ ጠየቀች ነጭ የለበሰችው ነርስ። ምግብ አለች። ከበላሽ ጥሩ አይደለም። አይ አልበላሁም ዋሸች። በባዶ ሆዷ ቀጣዩን ህመም መቋቋም እንደማትችል ስላወቀች ከመምጣቷ በፊት ቁርስ በልታለች። እንዳትበላ የተፈለገው ለምንድን ነው? በሐኪሞች ላይ እንዳታስመልስ ነው። ለሐኪሞች ምቾት ስል በራብ መሞት አለብኝ ብላ መጮህ አማራት። ወደ ሐኪም ቤት የመጣ ሰው ከጤናው ጋር መብቱም ተወስዶበታል ብላ አስባ ተወችው። ድንገት በመብላቷ መጸጸት ጀመረች። ሔዋንን ይመስል ዕድሏ በመብላት የተወሰነ መሆኑ ተገለጸላት። ዮፍታሔን ያገኘችውም ምግብ ሳህን ላይ ነበር። በአንድ ክፍል ውስጥ ለብዙ ጊዜ አብራው ሰርታለች። ነገር ግን ምንም አልነበረም። ሬስቶራንት ውስጥ ግን በዙሪያዋ ካሉ ወንዶች ሁሉ ተለይቶ በዓይኗ ገባ። በዙሪያዋ ያሉ ወንዶች ሁሉ ሁልጊዜ ሲበሉ የምታየው ስጋ በመሆኑ እንደ አንበሳ አንድ መልክ ወርሰው አንድ አይነት ጋማ ለብሰው ይታዩዋት ነበር። አንድ ቀን ምሳ የምትጋራት ቤቲ ስላልነበረች ብቻዋን ሬስቶራንት ውስጥ ተቀምጣለች። ድንገት ወደ ዮፍታሔ ሳህን አሻግራ ስትመለከት ራሷን አገኘችው። እንደ ልማዱ ጎመን ይበላል። የሆነ የውስጥ ድምፅ ወደ እሱ ሂጂ ሂጂ፣ ወደ እሱ ሂጂና አጠገቡ ተቀመጪ ሲላት ተሰማት። የውስጥ ድምፅ ከምን እንደመጣ ለማወቅ ጣረች። ምናልባት በልጅነቷ ትንንሽ ልጆች ብቻ እንደሚበጥሱት የሚፈቀደውን ቅጠል እንድትበጥስ አያቷ ወደ ዱር ሲልኳት ያረፈባት የቅጠል ዛር ይሆን? አይደለም። ዮፍታሔ አትክልት ሲበላ ስታየው በቅጽበት የመታደስ ሐሳብ እንደ ጧት ፀሐይ አረፈባት። ወጥና ወጣትነት በአንድ ሳህን ላይ ተቀላቅለው ታዩአት። ለብዙ ጊዜ አትክልት የእርጅና ተቃራኒ ሆኖ ሲነገራት ነበር። አሁን በዮፍታሔ ሳህን ላይ ያለው ጎመን ዕፀ ሕይወት ሆኖ ሳባት። ወደ እሱ ሄደች። ጓደኝነት በጀመሩ ሰሞን አትክልት አያስረጅም ማለት ምን ማለት ነው አለችው። የሚከተለውን ነገራት።
አንድ አትክልት በሌ የበሰለ ብርቱካን ከበላ የብርቱካኑን ዛፍ የሚጎዳ ነገር አልሰራም። ምክንያቱም የብርቱካኑ ፍሬ በሰለ ማለት እድሜውን ጨረሰ ማለት ነው። ባይነካውም እንኳ በራሱ ጊዜ መውደቁ አይቀርም። በጎችን፣ ፍየሎችን፣ በሬዎችን የሚበላ ግን በድሏል። እነዚህ እንስሳትን አርዶ መብላት ማለት የተፈቀደላቸውን ዕድሜ ማሳጠር ነው። በጎች ወደ ቄራ በተጎተቱ ቁጥር ወደ ፈጣሪያቸው ይጮኻሉ። እሱም ምህላቸውን ሰምቶ ቁጣውን እንደ ዶፍ ወደ ሰው ያወርደዋል። ሰው የተፈጠረው ውበቱንና አቅሙን ጠብቆ ለብዙ መቶ ዓመታት እንዲኖር ነበር። አሁን ግን የገደላቸው እንስሳት ዕድሜ ከሙሉ ዘመኑ ላይ ተቀንሶበታል። ስጋ መብላት ያስረጃል ይሉሻል። ይሄ ነው።
ዮፍታሔ ያጎቷ ተቃራኒ ነበር። አጎቷ በቅጽበት ማርጀት እንዳለ አሳያት።
ዮፍታሔ በቅጽበት የመታደስ ሐሳቡን ገለጠላት።
ምን እያሰብሽ ነው?
አለችና ነርሷ ከሐሳቧ አናጠበቻት።
አሰብኩ እንዴ? የምጠይቅሽን ጥያቄ እኮ እየመለስሽልኝ አይደለም
አለች ነርሷ በጩኸት። ወዲያው ድምጿን አቀዝቅዛ ምንድን ነው የሚያስፈራሽ? በማደንዘዣ ነው የሚደረገው አለቻት። አቢ ደንገጥ ብላ ክንዷን ማሻሸት ጀመረች። ሌላ ትዝታ ወደ አእምሮዋ መጣ። በደም ቀጂነት ስትሠራ የደንበኞቿን ፊት ሳይሆን እጃቸውን ብቻ ታይ ነበር። እንደ ፓርላማ አፈ ጉባኤ ሰዎቹን ሳይሆን እጆችን ስትቆጥር ኖራለች። ወደ ማዕከሉ የሚመጣ አንድ ተመካሪ ከምክክር በኋላ እጅህን እስቲ ዘርጋ ስትለው በሕይወቱ ልዩ በሆነች ቅጽበት እንደ ቆመ ይሰማዋል። እጅ መስጠት በጦር ሜዳ ካለው የተሻለ ትርጉም ያለው የደም ምርመራ በሚያደርጉ ማዕከሎች ውስጥ ነው። አቢ የደንበኞቹን ክንድ ስትጨብጥ ክንዳቸው ሲንቀጠቀጥ ስታይ የመርፌ ሕመም የሚያስፈራቸው ይመስላት ነበር። አሁን ስታስበው የሚያስፈራቸው መርፌው አይደለም። ደም ከክንዳቸው ላይ ከተወሰደ በኋላ እንደ ድሮው እንደሚሆኑ ስለማያውቁ ኖሯል። ደንበኞች ደም ከተወሰደባቸው በኋላ የሚሰማቸው ፍርሃት አሁን እሷ ነርሲቱ ፊት ሆና ከሚሰማት ስሜት ጋር ይመሳሰላል። በሞትና በሕይወት መካከል ያለው ቅርበት የአንድ ሰው ዕድሜ ያክል መሆኑ ይቀርና አንድ ስንዝር ሆኖ የሚታየው ይሄኔ ነው። እጇን ደጋግማ ታሻሽ ጀመር። ክንዷ ከመጠን በላይ የረዘመ መሰላት። ለመጀመሪያ ጊዜ የዮፍታሔ ቤት ስትሄድ የነበረው ሁኔታ መጥቶ ከፊቷ ተደቀነ። ቤቱን ስትወለውልለት ነበር አጎንብሳ። ትንሽ ከቆየች በኋላ ከኋላዋ እያያት መሆኑ ስትገምት በነን ብላ አይኑ ካለበት አካባቢ አቅጣጫዋን ቀየረች። እውነትም በጀርባው ተኝቶ እያያት ነበር። ሳታስበው በዝግታ ተጠጋችውና እጇን ዘረጋችለት። ክንዷ ያለ ፈቃዷ እንደ እስስት ምላስ ረዝሞ አጠገቡ የደረሰ መሰላት። ይጎትተኝና ወደ ፍራሹ ይጥለኛል ብላ አስባ ነበር። እሱ ግን መዳፏን ጨብጦ ትንሽ አትቆይም አላት። አፍራ ቀልታ ከንፈሯ ይንቀጠቀጥ ጀመር። የከንፈሯ መንቀጥቀጥ እንዳይታወቅባት ማስቲካ ፍለጋ የቦርሳዋን ኪሶች ማተራመስ ጀመረች። ማስቲካ ስትመዝ ከጨበጣት በኋላ የምትቆይበት ሰበብ አልነበራትም። ከወጣች በኋላ ወደ ቤቷ የምትገባበት ምክንያት አልታያትም። ትንሽ ተራመደች። የጨበጣትን ጣቱን ከማስቲካዋ ጋር በሐሳቧ እየነከሰች ተራመደች። ነገር ግን ብዙ መራቅ አልሆነላትም። ከመታወቂያዋ ጋር ቤቷን በዮፍታሔ ፍራሽ ግርጌ መጣሏ ለመመለስ ሰበብ ሊሆንላት እንደሚችል አወቀች። ተመለሰች። አብረው አደሩ።
እየሰማሽኝ ነው?
ነርሲቷ አሁንም አናጠበቻት።
ማደንዘዣ ስላለ የሚያስፈራሽ ነገር የለም።
ማደንዘዣ ህመሟን እንደሚያስረሳ ስታውቅ ተጽናናች። መልሶ ግን ሌላ ሐሳብ ገባት። በሌሎች ፊት እርቃኗን መተኛት ስታስብ ፍርሃት ፍርሃት አላት። ከልጅነት ወደ ኮረዳነት መሸጋገሯን ያወቀችው ጡቷ ሲያጎጠጉጥ አይደለም። ከወንድ ጋር ተኝቶ ማደር ምን ይመስል ይሆን የሚለው ሐሳብ መመላለስ ሲጀምርባት ነው። በወንድ እቅፍ ውስጥ መውደቅ ምን እንደሆነ ባታውቀውም ትረዳዋለች። እንግዳ ገላ ወደ ገላዋ ሲገባ ምን አይነት ህመም፣ ምን አይነት ደስታ፣ ምን አይነት ተአምር ሊፈጠር እንደሚችል ገምታለች። ስሜቱ የሚያጓጓ ሆኖ አግኝተዋለች። ልትቋቋመው ያልቻለችው ሐሳብ ከወንድ ጎን ተኝቶ ማደር የሚለውን ነው። ከእቅፍ ይልቅ እንቅልፍ አስፈሪና ምስጢራዊ ሆኖ ይታሰባት ነበር። ከወንድ ጋር ተኝታ ስታድር እንቅልፍ ሲጥላት ልትቃዥ፣ በኃይል ልትባንን፣ ልታንኮራፋ፣ ምናልባትም ልትፈሳ ትችላለች። ገላዋ ያለ ፈቃዷ ያሻውን እየሠራ በሌሎች ትዝብት ውስጥ እንደሚወድቅ ስታስብ ከፍ ያለ ፍርሃት አጥለቀለቃት። ያ ፍርሃት ተዳፍኖ ቆይቶ አሁን ሲነቃቃ ተሰማት። ለመጀመሪያ ጊዜ ከዮፍታሔ ጋር ተኝታ ስታድር እንቅልፍ አልወሰዳትም። ጣራ ጣራውን እያየች ቡልቅ ቡልቅ የሚለውን ትንፋሹን እያዳመጠች አፍጥጣ አደረች። ቤቷ ውስጥ መኖር ሲጀምር ግን ፍርሃቷ ከንቱ ሆኖ አገኘችው። ዮፍታሔ ከእሷ ቀድሞ ይተኛል፣ ከእሷ ዘግይቶ ይነሳል። ለትዝብት የሚሆን የንቃት ጊዜ አልነበረውም። ጠዋት ወደ ሥራ ከመሄዷ በፊት ወደ ተኛበት ጎንበስ ብላ ከንፈሩን ትስመዋለች። አጉተምትሞ የጎኑን አቅጣጫ ቀይሮ ይተኛል።
ስንት ወር ሆነው? አለች ነርሷ። ምኑ? ጽንሱ? 2 አድጓል በይኛ አለች ነርሲቱ ቅንድቧን ከፍ አድርጋ። አምላኬ ማረኝ አለች አቢ በልቧ። በዚያ ቅጽበት ከአካባቢው ካለ ቤተ ክርስቲያን ቀሳውስት ሲቀድሱ የሰማች መሰላት። ማረኝ ማረኝ አምላኬ አለች ደጋግማ። ማረኝ ያለችው ለምን እንደሆነ አልገባትም። ምናልባት 2 ወር የሞላውን ጽንስ ሙሉ ሕልውና ያለው እኩያ ፍጥረት አድርጋ አስበው ማስወረዷን ከመግደል ኃጢአት ጋር አገናኝተው ይሆናል። ምናልባት አድጓል በይኛ የሚለው የነጭ ለባሿ ነርስ አባባል ለውርጃ ያስቸግራል ማለት መሆኑ ተሰምቷት ከሞት እንዲታደጋት መጸለያ ይሆናል። ለማን ነው የምትጸልየው? አያቷ ሲነግሯት ከክርስትና በፊት ቅድመ አያቶቿ በቆሌ ያምኑ ነበር። የሚያምኑት ቆሌ እንደ ጤዛ ዛፎችና ቅጠሎች ላይ ያርፍና አካባቢውን ሁሉ ከመዓትና ከክፋት ይታደጋል። ቆይቶ ግን ቀሳውስት ወይባ ለብሰው እስክንድሪያን መጡ። እነ አባ አርጌኔስን ጠቅሰው እግዚአብሔር ሰባተኛው ሰማይ ላይ እንጂ በዋርካ ጫፍ ላይ እንደማይኖር ሰበኩ። ይህኔ ጠጠር እንደተወረወረበት ሸመላ መለኮት ከቅጠሎች ላይ በርግጎ በረረ። ዮፍታሔ ትዝ አላት። ከዕለታት አንድ ቀን ከሥራ ስትመለስ ቤቷ ውስጥ አላገኘችውም። ስልክ ደወለችለት። ስልኩ ተዘግቷል። ትንሽ ቆይታ ዙሪያ ገባውን ስትመለከት የተለወጡ ነገሮችን አየች። ሻንጣዎቹም የሉም። 2 ቀን አለፈ። ደጋግማ ስልክ ደወለች። ደጋግሞ ስልኩ እንደተዘጋ ተነገራት። ስልኩ ብቻ ሳይሆን ልቡም እንደተዘጋ፣ ልቡ ብቻ ሳይሆን በእሷና በእሱ መካከል ያለው ግንኙነት እንደተዘጋ አወቀች። እሱስ ዝም ይበል፣ ስልኩስ ዝም ይበል፣ እግዜር ለምን ዝም ይላል አለች። ምናልባት ሩቅ ስለሆነ ነው። ሴት አያቷ የነገሯት ተደቀነባት።
እግዚአብሔር ከዛፎች ላይ ተነስቶ ወደ ሰባተኛው ሰማይ ርቋል። የእስክንድሪያ መነኮሳት ከቅርንጫፎች በላይ ከፒራሚዶች ጫፍ በላይ አባረውታል።
ቀሳውስት በማጉያ ድምፅ በሚቀድሱበት ጊዜ ሩቅ ያለው ምዕመን እንዲሰማቸው ሳይሆን ሩቅ ያለው ፈጣሪ እንዲሰማቸው መሆኑ ገባት። 2 ቀን ቤቷ ተኝታ ዋለች። በሦስተኛው ቀን ወደ ሥራ ገበታዋ ውላ ምሳ ሰዓት ላይ እንደተለመደው ከጓደኛዋ ጋር ወደ ሬስቶራንት ሄደች። ሁለቱ ጓደኛሞች በጸጥታ ምሳ ዕቃቸውን ከፈቱ። ወዲያው ግን ተያዩ። ቤቲ ምን ሆነሻል? በሚል አስተያየት አየቻት። አቢ በዓይኗ መልስ ላለመስጠት ፊቷን ወደ ሌሎች ተመጋቢዎች አዞረችው። ሁሉም ስጋ ሲበሉ ታዩአት። አንድ ፊት ወርሰው አንድ ጋማ ለብሰው እንደ ጥንቱ ታዩአት። ከተመጋቢዎቹ መካከል ዓይኗ በአንዱ ላይ አርፎ ቆየ። ወደ አስቀረበው ምግብ ተመለከተች። ሽሮ ወጥ ነው። ልዩ አድርጋ ልታስበው አልፈለገችም። ከዚህ ሁሉ መሃል ተነጥሎ ሽሮ የሚበላው ስጋ ስለማይወድ አይደለም፣ ስጋ የሚገዛ ብር ስለሌለው ነው ብላ አስባ ፈገግ አለች። ሰውየው በምላሹ ፈገግ ሲል ተመለከተችው። ወዲያው በግራ እጁ መዳፍ አፉን፣ አፍንጫውን በፍጥነት መጥረግ ጀመረ። ፈገግ እንዳለ ዓይኑን ካይኗ ሳይነቅል ለመጉረስ ያድቦለቦለውን በዝግታ በጣቶቹ ሲቀንስ ተመለከተች። ስላየችው እየገመገመችው እንደሆነ ስለገመተ እየተጠነቀቀ መሆኑ ገባት። ሳታውቀው ከቅድሙ የበለጠ ፈገግ አለች። ሰውየው ባጸፋው ፈገግታውን ሲለጥጠው ስታይ ወደ ማታውቀው ሰው ለረዥም ጊዜ ማተኮሯ ስለገባት ወደ ጓደኛዋ ወደ ቤቲ ተመለሰች። የጓደኛዋ ሳህን ጥብስ ይዟል። አቢ ጥብሱን ስታይ ምራቋን ዋጠች።
ለጥቂት ወራት ያህል ያልተሰማት አምሮት አሁን ከየት እንደመጣ ስታስብ እርግዝናዋ ትዝ አላት። ገረማት። ሽሮ ወጥ የሚበላው ሰውዬ በሚመለከታት ጊዜ ውስጥ ሁሉ ማርገዟን ረስታው ነበር። ወዲያው ወደ ቅድሙ አቅጣጫ ተመልሳ ዞረች። ያ ሽሯም ሰውዬ አሁንም ያያታል። አፈረች። አይኑን እንደ ኤክስሬ በሆዷ ውስጥ ያለውን ያየባት መሰላት። ማፈሯን ሲያይ ያ ሽሯም ሰውዬ መሽኮርመም ጀመረ። ምራቋን እየዋጠች አምሮቷን ለመቆጣጠር የምትሞክረው ለምንድን ነው? ከዮፍታሔ ማዕድ ላለመራቅ፣ ከዮፍታሔ ልብ ላለመራቅ መሆኑ ገባትና መሆን የለበትም አለች በልቧ። ከዚያ እጇን ወደ ጥብሱ ወርውራ እንደ ተራበ ሕፃን በሙሉ መዳፏ መዛቅ ጀመረች። ሶስቴ እንደጎረሰች ቀና አለችና በዙሪያ ያሉትን ተመለከተች። መጀመሪያ በዓይኗ የፈለገችው ሽሮ የሚበላውን ሰውዬ ነው። በግርምት ቅንድቡን ከፍ አድርጎ ያያታል። እንውጣ እንውጣ በናትሽ አለች ቤቲን ሀፍረትና ትዕግስት የለሽነት በተቀላቀለበት ድምፅ። ጓደኛዋ አፏን ስታሞጠሙጥ ምን ሆነሻል ልትላት እየተሰናዳች መሆኑን ስታውቅ ቀድማት ካልወጣሽ የራስሽ ጉዳይ ብላ ከሬስቶራንቱ ወጣች። ማታ ቤቷ ገብታ አለቀሰች። እምባዋ የዮፍታሔን ከዓይኗ እንደ ጉድፍ ጠርጎ አስወጣው። ሬስቶራንት ውስጥ የነበረውን ስሜቷን ተረጎመችው። እርግዝናዋን መርሳት ትፈልጋለች። ጥብስ መብላቷም የዮፍታሔን መርሳት እንደምትፈልግ አሳይቷታል። ተስገብግባ ትልልቅ ጉርሻ ስትውጥ ማፈሯ አሁንም በሌሎች ፊት ውብና ተወዳጅ ሆኖ መቀጠል እንደምትፈልግ ነግሯታል። የዮፍታሔ የሆነውን ሁሉ አጥቦ ለማስወገድ እምባ እንደማይበቃ የተረዳችው ይሄኔ ነው። እነሆ በሁለተኛው ቀን ወደዚህ ክሊኒክ መጣች። በሁለቱ ቀናት ውስጥ ያሳስባት የነበረው የአለባበስ ጉዳይ ነው። የሴት አያቷን የክት ልብስ ታስታውሳቸዋለች። ጡትን፣ ወገብን፣ ዳሌን፣ መቀመጫን የሚውጥ ጉንፍ ቀሚስ። ከዓመታት በፊት ይህንን ስታስብ በጉንፍ ቀሚስ ተውጦ ላለፈው ለአያቷ ወጣትነት ሙሾ ልታወጣ ያምራት ነበር። ቡቲክ ገብታ ከሰውነቷ ጋር የሚጣበቅ made in China ሱሪና እምብርቷ ላይ የሚንጠለጠል አላባሽ ስትገዛ የጨርቆቹ ከቆዳዋ ጋር መዋሃድ፣ የጥቂት ገላዋን ክፍሎች ሰስቶ ማሳየት በተባረከ ዘመን መኖሯን አበሰራት። ቻይኖች የተባረኩ ሕዝቦች ናቸው። ቀለበት መንገድ ሰሩና ከጎዳና የሚሻል ጎዳና እንዳለ አመለከቱ። ቀጥለው ስስ ሱሪዎችንና አላባሾችን በመሸጥ ከገላ የሚሻል ገላ መኖሩን አሳዩ። ከጓደኛዋ ከቤቲ ጋር አብረው ይበላሉ፣ አብረው ይጓዛሉ። ነገር ግን ምግብንና መንገድን እንጂ ዓይንን እኩል እንደማይካፈሉ ታውቅ ነበር። ኃላፊ አግዳሚው ወንዶች እየተንጠራሩ ከቤቲ እየነጠሉ ሲመለከቷት የሚያቅበጠብጥ ደስታ ይሰማት ነበር። አሁን ግን ሆዷ ከድሮ መጠን እንደጨመረ ሲሰማት ገላዋን መጋረድ ፈለገች። የአያቷን ጉንፍ በተአምር ተውሳ ገላዋን ለመሸሸግ ተመኘች። ገላዋን ከወንዶች ዓይን ብቻ ሳይሆን ከጓደኛዋ ከቤቲ ጋረድ ተመኘች። ተመኝታም አልቀረች፣ ብቻዋን ወደ ክሊኒኩ መጣች። 2 ወር ስለሞላው የሚፈጠር ችግር ያለ ይመስልሻል? አለቻት ነርሲቱን። የነርሷ ትከሻ እኔ እንጃ በሚል አይነት ሲሰበቅ ስላየች ፍርሃት ልቧን ወጋው። አሁን የምትጨነቀው በማስወረዷ ስለምትፈጽመው ኃጢአት እንዳልሆነ ገባት። አያቷ እንደነገረቻት መለኮት ከዛፎች ተነስቶ ወደ ሰባተኛው ሰማይ ርቋል። እታች ምድር ላይ እያደረገችው ያለውን አያይም። ርቀቱ የግልግል ስሜት ፈጠረላት። ሁሉንም አቀለለላት። በሆዷ ውስጥ ያለውን ከሽንት የላቀ ዋጋ እንደሌለው አድርጋ እንደምታምን አደፋፈራት። ወዲያው ግን ልሞት እችል ይሆን ብላ ራሷን ጠየቀች። ብቻዋን መሆኗን ስታውቅ በዙሪያዋ ያለው ብርሃን መጠን ሲቀንስ ተመለከተች። የሞት ሞት ማለት የምንወዳቸው ሰዎች በሌሉበት መሞት ነው። ማረኝ አምላኬ ብላ አንሾካሾከች። ሹክሹክታዋን እንዲሰማት ፈጣሪ ከሰባተኛው ሰማይ ወደ ዛፎች፣ ከዛፎች ከጥቂት ደቂቃ በኋላ ወደ ምትተኛበት አልጋ እንዲቀርብ ተመኘች። ተፈጸመ። እነሆ የቻግኒ ሚዲያ ተከታታዮች፣ እንቅልፍና ዕድሜ በበእውቀቱ ስዩም የተጻፈውን ልብ ወለድ ታሪክ በ3 ምዕራፍ እንዲህ ቀርቧል። ስለ ተከታተላችሁን እናመሰግናለን። ኢትዮጵያ ሀገራችንን እግዚአብሔር በምሕረቱ ይጎብኛት።